በስመ ሥላሴ አማትቦ ያውቃል? ቤተ ክርስቲያንም አገልጋይም ስራ ሲጀምር አማትቦ ነው የሚጀምረው። ተወዳጆች ሆይ፣ ውዶቼ ሆይ፣ የኔዎቹ ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣ የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ። የተወደዳችሁ ሆይ፣ ውዶቼ ሆይ፣ ቅዱስ ጳውሎስ ሲል ሰምቶ ማለት ነው። እንኳን ይሄ ሲባጎ የመሰለ ሰልባቦት የመሰለ ቀርቶ ያ የሐረር ሻኛ የሚያክል እነበጋሻውን ልክ አግብቻቸዋል።
ሶስት በጣም የሚያሳፍሩ የቤተ ክርስቲያንን ትምህርት ጨርሻለሁ፣ አውቄያለሁ፣ ለቤተ ክርስቲያን እቆማለሁ፣ እቆረቆራለሁ ብሎ ከሚያስብ ሰው የማይጠበቁ። የመጀመሪያው አኬ አንድም ቀን በስማም ብሎ አያውቅም፣ ስለዚህ መናፍቅ ነው። እስቲ መጽሐፍ ቅዱስን ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ አንብብ። አንድም መምህር አንድም ነቢይ በስመ አብ ብሎ ትምህርት ጀምሮ አያውቅም። ይሄ ማለት እነዚህ ሰዎች መናፍቅ ናቸው ማለት አይደለም። Even ክርስቶስ ራሱ ብዙ ቦታ ሲያስተምር ነበረ። አንድም ቦታ በስመ አብ ብሎ ጀምሮ አያውቅም። አንድ ሰው ሲያስተምር በስመ አብ ወወልድ ብሎ ቢጀምር በጣም ደስ የሚል ነገር ነው። እንደዛ አይጀምርም ማለት ግን መናፍቅ ነው ማለት አይደለም። ሁለተኛው አኬ ንግግሮቹን የሚኮርጀው ከነ ቅዱስ ጳውሎስና ከነ ቅዱስ ጴጥሮስ ነው አልክ እና ከማን ይኮርጅ? እንዳንተ ከዲያብሎስና ከሰይጣን ስድቦችን እየኮረጀ ይናገር? ማን ነው ምሳሌ ማድረግ የነበረበት? ሶስተኛውና ዋነኛው ነገር ደግሞ እነ በጋሻውን ያባረርኩት እኔ ነኝ፣ ስለዚህ አንተ አትከብደኝም የሚል አይነት ንግግር። በመጀመሪያ ደረጃ እነ በጋሻው የወጡት በእንደዚህ አይነት የጥላቻ ንግግር ከሆነ ይሄ የሚያኮራ ነገር ሳይሆን በጣም የሚያሳፍር ነገር ነው። አንድን የቤተ ክርስቲያን አገልጋይ መክሮ አስተምሮ መመለስ እየተቻለ እንደዚህ በጥላቻ ከሆነ ያባረርከው ልታፍርበት የሚገባ ጉዳይ ነው። ስለ ስላሴ ቤተ ክርስቲያን ከሆነ ደግሞ እኔም እንደ ግል ቪዲዮ ሰርቼበት ነበረ። ቪዲዮ የሰራሁበት ነገሩን ብዙ ሰው እንደ ቀልድ እንደ ቀላል ነገር እያየው ስለነበረና ነገሩ ትኩረት የሚገባውና እንደ ቀላል ሊታይ የማይገባ ጉዳይ መሆኑን ለማሳየት እንጂ የአኬን ውድቀት የአኬን ከቤተ ክርስቲያን መባረር ፈልጌ አይደለም። እንደውም አፌ ሞልቼ ማውራው ነገር ቢኖር በዚህ ሰዓት ከቅዱስ ሲኖዶስ በላይ፣ ከማህበረ ቅዱሳን በላይ፣ ከየትኛውም ማህበራት በላይ ለዚች ቤተ ክርስቲያን ብዙ ነገር እያደረገ ያለው እንደ አኬ ማንንም ልታገኙ አትችሉም። ይህ ማለት ግን አኬ አይሳሳትም ማለት አይደለም። ሲሳሳት ከስህተቱ እንዲማር እኛም ልናግዘው የሚገባ ልጅ ነው። ስናጠቃልለው ደግሞ ዘመድኩን በቀለ አንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አልመሰረትካትም። የቤተ ክርስቲያኑ ቁልፉም በአንተ እጅ አይደለም። አንተ የፈለግከውን እየከፈትክ የምታስገባ እየከፈትክ የምታስወጣ ሰው አይደለህም። እንደዚህ ሰው እንዲወጣ ሰውን ለማባረር ስትቸኩል አንተም ልትወጣ ትችላለህና ከወዲሁ ብትዘጋጅ ጥሩ ነው።